ሰላም ጤና ይስጥልኝ ክቡራትና ክቡራን የ Health Education channel ቤተሰቦች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዶክተር ዮሐንስ እባላለሁኝ። በዚህ ቻናል ላይ እጅግ በጣም ጠቃሚና ዘርፈ ብዙ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ እያደረስኩኝ ይገኛለሁ። ሀሳብ አስተያየታችሁ አይለየኝ። ጥያቄያችሁን ደግሞ ከታች በ comment ላይ አስፍሩልኝ። ጥያቄያችሁን አይቼ በርካታ የጤና መረጃዎችን ወደ እናንተ ወደ ተመልካቾቼ የማደርስ ይሆናል። እንግዲህ ክቡራትና ክቡራን ተመልካቾቼ፣ በዚህ የጤና መረጃችን ላይ የምንመለከተው የቫይታሚን ዲ እጥረት ምልክቶች ምን ምንድን ናቸው? 10 የቫይታሚን ዲ እጥረት ምልክቶችን በስፋት እንመለከታለን። እንዲሁም የቫይታሚን ዲ እጥረት በምን ምክንያት ይከሰታል? መንስኤው ምንድን ነው? መፍትሄውስ ምንድን ነው? በተጨማሪስ ምን የጤና ችግርን የሚያስከትል ይሆናል የሚለውን እጅግ በጣም በስፋት ዝርዝር የምነግራችሁ ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደወል ምልክቷን በመጫን በየጊዜው የምለቀው የጤና መረጃ ወደ እናንተ የሚደርስ ይሆናል። እንዲሁም ይህንን ቪዲዮ በቅንነት like እና share በማድረግ ሌሎችም እንዲማሩበት አድርጉ ስል በአክብሮት ጠይቃችኋለሁኝ። እስከ ፍጻሜው አብረን እንቆይ። የቫይታሚን ዲ እጥረት የተለመደ ችግር ነው። የቫይታሚን ዲ እጥረት የሚከሰተው ሰውነት ከፀሐይ ብርሃን ወይም ከአመጋገብ በቂ ቪታሚን ዲ ሳያገኝ ሲቀር ነው። የቫይታሚን ዲ እጥረት የአጥንት ፍጋትን፣ osteoporosis ን እና የአጥንት ስብራትን ያስከትላል። ይህ የቫይታሚን በሽታን ለመከላከል ተግባር እንዲሁም ለአጥንት ጤናና ለብዙ ጠቃሚ ተግባራት በሰውነታችሁ ውስጥ ወሳኝ ነው። አብዛኛዎቹ አዋቂዎች በየቀኑ ከ1500 እስከ 2000 international unit የቫይታሚን ዲ መጠን ማግኘት አለባቸው። የሰባ አሳ እና የወተት ተዋጽኦች ያሉ አንዳንድ ምግቦች ይህንን ቪታሚን የያዙ ሲሆኑ ከአመጋገባችሁ ብቻ በቂ ቫይታሚን ዲ ማግኘት ግን እጅግ በጣም ከባድ ሊሆን ይችላል። ተጨማሪዎችን ወይም ደግሞ የቫይታሚን supplement ኦችን ማግኘት እጅግ አስፈላጊ ነው። ቫይታሚን ዲ በጣም አስፈላጊ የሆነው ለምንድን ነው የሚለውን አሁን የቫይታሚን ዲን አስፈላጊነት ልንገራችሁ። ቫይታሚን ዲ በስብ የሚሟሟ ቫይታሚን ሲሆን ለሰውነታችሁ ትክክለኛ ስራ፣ ለአጥንት ጤና እና የበሽታ መከላከልን ጨምሮ ወሳኝ ሚናዎችን ይጫወታል። ካንሰርንም ለመከላከል እና ከበርካታ በሽታዎች ስር የሰደዱ በሽታዎችንም ለመከላከል ይረዳል። በአጠቃላይ ቫይታሚን ዲ በስብ የሚሟሟ ቫይታሚን ሲሆን በአጥንት ጤናና በሽታ የመከላከል አቅምን ጨምሮ በተለያዩ የጤና ጉዳዮች ላይ ወሳኝ ሚናን ይጫወታል። አሁን እስቲ ክቡራትና ክቡራን ተመልካቾቼ የቫይታሚን ዲ እጥረት ምልክቶች ምን ምንድን ናቸው የሚለውን ወደ 10 የቫይታሚን ዲ እጥረት ምልክቶችን በዝርዝር እነግራችኋለሁኝ። ለብዙ ወራት ወይም ደግሞ ዓመታት የቫይታሚን ዲ እጥረት ምልክቶችን ላታዩ ስለምትችሉ የቫይታሚን ዲ እጥረትን ለማስተዋል አስቸጋሪ ሊሆን ይችላል። አንዳንድ ጊዜ ምንም ምልክት ላይኖራችሁ ይችላል። ነገር ግን የቫይታሚን ዲ እጥረት ሲከሰት የሚከሰቱ ምልክቶችን ልንገራችሁ። አንደኛ፣ በተደጋጋሚ በበሽታዎች መያዝ ወይም ኢንፌክሽኖች ይከሰታል። ከቫይታሚን ዲ በጣም ጠቃሚ ሚናዎች ውስጥ አንዱ በሽታን በመከላከል ጤናን መደገፍ ሲሆን ይህም በሽታን የሚያስከትሉ ቫይረሶችን እና ባክቴሪያዎችን ለመከላከል ይረዳል። ብዙ ጊዜ ከታመማችሁ በተለይም በጉንፋን ዝቅተኛ የቫይታሚን ዲ መጠን አስተዋጽኦ ሊሆን ይችላል። እንደ ጉንፋን፣ ኮቪድ-19፣ ብሮንካይተስ እና የሳምባ ምች በቫይታሚን ዲ እጥረት አማካኝነት በተደጋጋሚ ልትጠቁ ትችላላችሁ። በእነዚህ በሽታዎች ጥናቶች እንዳረጋገጡት ታዲያ በየቀኑ እስከ 4000 international unit ቫይታሚን ዲን መውሰድ የመተንፈሻ አካላት ኢንፌክሽን አደጋን ለመቀነስ ይረዳል። ሁለተኛ ደግሞ በቫይታሚን ዲ እጥረት አማካኝነት የሚከሰት ምልክት ድካም ነው። የድካም ስሜት ከብዙ ምክንያቶች ሊመነጭ ይችላል። ከነዚህም አንዱ የቫይታሚን ዲ እጥረት ሊሆን ይችላል። እንደ ጭንቀት፣ ድብርትና እንቅልፍ ማጣት ከሚታዩ መንስኤዎች በተለይ የቫይታሚን ዲ እጥረት ለድካም መንስኤ ሊሆን ይችላል። ይህን ቫይታሚን ማሟላት ጉድለት ባለባቸው ሰዎች ላይ ያለውን የድካም ስሜት ሊቀንስ ይችላል። በአጠቃላይ የቫይታሚን ዲ እጥረት ካለባችሁ የድካም ስሜት ይከሰታል። ሶስተኛ ደግሞ የአጥንትና የጀርባ ህመም ነው። የአጥንትና የታችኛው የጀርባ ህመም በቂ ያልሆነ የቫይታሚን ዲ ደረጃዎች ምልክት ሊሆኑ ይችላሉ። ቫይታሚን ዲ የሰውነታችሁን የካልሲየም ውህድ በማሻሻል የአጥንት ጤንነትን ለመጠበቅ ይረዳል። በተጨማሪም የ arthritis፣ የጡንቻ ህመም እና ስር የሰደደ ህመም ያለባቸው ሰዎች እነዚህ ሁኔታዎች ከሌላቸው ሰዎች ያነሰ የቫይታሚን ዲ መጠን በሰውነታችሁ ውስጥ አላቸው። አራተኛ ደግሞ የቫይታሚን ዲ እጥረት ምልክት የመንፈስ ጭንቀትን ያስከትላል። የቫይታሚን ዲ እጥረት ከ depression ጋር ይያያዛል። በተለይም በእድሜ የገፉ ሰዎች ላይ በጣም የሚከሰት ምልክት ነው። አምስተኛ ደግሞ የቫይታሚን ዲ እጥረት ምልክት የቁስል ቶሎ አለመዳን ይከሰታል። ከቀዶ ጥገና ወይም ደግሞ ከጉዳት በኋላ ቀስ ብሎ የቁስሎች መፈወስ ወይም ደግሞ ለመዳን መዘግየት የቫይታሚን ዲ መጠናችሁ በጣም ዝቅተኛ መሆኑን የሚያሳይ ምልክት ሊሆን ይችላል። ስድስተኛ ደግሞ የቫይታሚን ዲ እጥረት ምልክት የአጥንት መጥፋት ይከሰታል። ቫይታሚን ዲ በካልሲየም መሳብና በአጥንት ሜታቦሊዝም ውስጥ ወሳኝ ሚናን ይጫወታል። ይህ አስፈላጊ ነው፣ ምክንያቱም ቫይታሚን ዲ እና ካልሲየም በተመሳሳይ ጊዜ መውሰድ ሰውነታችሁ የመምጠጥን መጠን ከፍ ለማድረግ ይረዳል። ዝቅተኛ የአጥንት ማዕድን ጥግግት አጥንቶቻችሁ ካልሲየም እና ሌሎች ማዕድናት እንዳጡ አመላካች ነው። ይህ በእድሜ የገፉ ጎልማሶችን በተለይም ሴቶች ላይ የመሰበር አደጋን ይጨምራል። በቂ ቫይታሚን ዲ መውሰድ የአጥንትን ብዛት ለመጠበቅና ስብራትን ለመቀነስ በጣም ጥሩ መፍትሄ ነው። ሰባተኛ ደግሞ ክቡራትና ክቡራን ተመልካቾቼ የቫይታሚን ዲ እጥረት ምልክቶች የምንላቸው የፀጉር መርገፍ ይከሰታል። ጭንቀት የተለመደ የፀጉር መርገፍ መንስኤ ቢሆንም ከፍተኛ የፀጉር መርገፍ የበሽታ ወይም የተመጣጠነ ምግብ እጥረት ውጤት ሊሆን ይችላል። በሴቶች ላይ የፀጉር መርገፍ ከዝቅተኛ ቫይታሚን ዲ መጠን ጋርም የተያያዘ ሊሆን ይችላል። ነገር ግን ማስተዋል ወይም ደግሞ ማወቅ ያለባችሁ የፀጉር መርገፍ በቫይታሚን ዲ እጥረት ብቻ የሚከሰት አለመሆኑን ማወቅ አለባችሁ። ሌሎች በርካታ ችግሮችም የፀጉር መርገፍን ሊያስከትሉ ይችላሉ። ሌሎች በርካታ የቫይታሚን እጥረቶችም የፀጉር መርገፍን ሊያስከትሉ ይችላሉ። ነገር ግን ከእነዚህ ውስጥ አንዱ የቫይታሚን ዲ እጥረት ነው። ስምንተኛ ደግሞ በቫይታሚን ዲ እጥረት አማካኝነት የሚከሰት ምልክት የጡንቻ ህመም ይከሰታል። የጡንቻ ህመም መንስኤዎችን ብዙውን ጊዜ ለመለየት አስቸጋሪ ናቸው። ሆኖም የቫይታሚን ዲ እጥረት መንስኤ ሊሆን እንደሚችል ጥናቶች ይጠቁማሉ። ዘጠነኛ ደግሞ የሚከሰት ምልክት የክብደት መጨመር ይከሰታል። ከመጠን ያለፈ ውፍረት ለቫይታሚን ዲ እጥረት አንዱ አደጋ ነው። አስረኛ ደግሞ የሚከሰተው ምልክት ጭንቀት ነው። የቫይታሚን ዲ እጥረት ከጭንቀት መታወክ ጋር የተያያዘ ነው። ጭንቀትን ያስከትላል። በቂ ቫይታሚን ዲ መጠን መኖሩ የጭንቀት ምልክቶችን ለመቀነስ፣ የእንቅልፍ ጥራትን ለማሻሻል እና ከወሊድ በኋላ የመንፈስ ጭንቀትን ለመከላከል ይረዳል። እስቲ አሁን ክቡራትና ክቡራን ተመልካቾቼ የቫይታሚን ዲ እጥረት መንስኤው ምንድን ነው የሚለውን ደግሞ በአጭሩ ልንገራችሁ። ለቫይታሚን ዲ እጥረት አንድ ምክንያት ባይኖርም በአንዳንድ መሰረታዊ ሁኔታዎች ወይም የአኗኗር ሁኔታዎች የተነሳ አጠቃላይ አደጋችሁ ከፍ ሊል ይችላል። ለቫይታሚን ዲ እጥረት ከሚያጋልጡ ምክንያቶች መካከል የምንላቸው ጥቁር ቆዳ ያላቸው ሰዎች፣ በእድሜ ትልቅ መሆን፣ ከመጠን በላይ ውፍረት፣ ብዙ አሳ ወይም ወተትን አለመውሰድ፣ ዓመቱን ሙሉ ትንሽ የፀሐይ ብርሃን ባለባቸው ክልሎች መኖር፣ ቤት ውስጥ መቆየት፣ ስር የሰደደ የኩላሊት በሽታ፣ የጉበት በሽታ ወይም hyperparathyroidism፣ የክሮንስ በሽታ ወይም celiac በሽታ ያሉ የንጥረ ምግብን መምጠጥን የሚጎዳ የጤና እክል ወይም ደግሞ ችግር ካለባችሁ በቀላሉ የቫይታሚን ዲ እጥረት ሊያጋጥማችሁ ይችላል። ታዲያ የቫይታሚን ዲ እጥረትን እንዴት መከላከል ወይም ደግሞ ማከም እንችላለን የሚለውን ስንመለከት የቫይታሚን ዲ እጥረት ብዙውን ጊዜ በተጨማሪ ምግብ የሚታከም ነው። ለከባድ እጥረት አንድ ዶክተር በሐኪም የሚታዘዘውን ቫይታሚን ዲን ሊመክርላችሁ ይችላል። ብዙ ጊዜ እንግዲህ በመርፌ በኩል ቫይታሚን ዲን እንድታገኙ ሊደረግ ይችላል። ይህም እንግዲህ እስከ 50 ሺህ international unit ን በቀን ቫይታሚን ዲን እንድትወስዱ ይደረጋል። መደበኛው ግን 4000 international unit ነው የሚወሰደው። International unit በማይክሮግራም እንዴት ይገለጻል የሚለውን ከታች በ comment ላይ የማስቀምጥላችሁ ይሆናል። ምክንያቱም international unit ከ1 ማይክሮግራም ጋር ስንት ነው የሚለውን በ comment box ላይ አስቀምጥላችኋለሁ። በቫይታሚን ዲ የበለጸጉ ምግቦችን መመገብ ደረጃችሁን ከፍ ሊያደርግም ይችላል። እንደ ወፍራም አሳ፣ የእንቁላል አስኳሎችን፣ ጥራጥሬዎችን፣ ወተትና ጭማቂዎች፣ እርጎና የበሬ ጉበት በቫይታሚን ዲ የበለጸጉ ምግቦች ናቸው። እነዚህን ምግቦችን መመገብም የቫይታሚን ዲ መጠናችሁን በሰውነታችሁ ውስጥ ተመጣጣኝና ከፍ እንዲል ይረዳል። ነገር ግን አንዳንድ ጊዜ ከአመጋገብ ብቻ በቂ ቫይታሚን ዲ ላይገኝ ስለሚችል በየቀኑ እንግዲህ የቫይታሚን ዲ ተጨማሪ ወይም ደግሞ የቫይታሚን ዲ supplement ሊያስፈልጋችሁ ይችላል። ታዲያ ክቡራትና ክቡራን ተመልካቾቼ፣ ብዙ ጊዜ እንግዲህ የማየውና የማስተውለው በርካታ ሰዎች ያለ ሐኪም ትዕዛዝ ብዙ ጊዜ ሐኪም ሳታማክሩ የቫይታሚን supplement ኦችን ወይም ደግሞ ተጨማሪዎችን ከፋርማሲ ገዝታችሁ ስትጠቀሙ አስተውላለሁ። በርካቶችም ጠይቃችሁኛል። ማንኛውንም ቫይታሚን በተለይ በተለይ እንደ ቫይታሚን ዲ ያሉ fat soluble vitamin ወይም ደግሞ በስብ የሚሟሙ ቫይታሚኖችን ያለ ሐኪም ትዕዛዝ መውሰድ ከፍተኛ መጠን ወይም ደግሞ መጠናችሁ ስንት መውሰድ እንዳለባችሁ ላታውቁ ስለምትችሉ የሕክምና ባለሙያን ማማከር ይጠበቅባችኋል። ምክንያቱም fat soluble vitamin የምንላቸው ወይም ደግሞ በስብ የሚሟሙ ቫይታሚኖች ከመጠን በላይ ከተወሰዱ አደገኛ ጉዳትን የሚያስከትሉ ቫይታሚኖች ናቸው። እስከ ሞት ደረጃ ድረስ ራሱ ሊያደርሱ ስለሚችሉ በቀን ምን ያክል ቫይታሚን መውሰድ አለባችሁ የሚለውን የሕክምና ባለሙያን ማማከር ይጠበቅባችኋል። እስቲ በቀጣይ ቪዲዮዎቼ እነዚህ fat soluble ቫይታሚኖች ሁሉንም አራት fat soluble ቫይታሚኖች አሉ፣ እንደ ቫይታሚን ዲ፣ ቫይታሚን ኤ፣ ቫይታሚን ኢ እና ቫይታሚን ኬን ጨምሮ ማለት ነው። ከመጠን በላይ በሚወሰዱበት ጊዜ ምን ጉዳትን ያስከትላሉ የሚለውን የሁሉንም የቫይታሚን ጉዳቶች excess ስንጠቀም ምን ያስከትላሉ የሚለውን በቪዲዮ የማጋራችሁ ይሆናል ማለት ነው። ለዛሬ ግን ስለ ቫይታሚን ዲ እጥረት ምልክቶችና መንስኤዎች በሚገባ ነግሬያችኋለሁ። የዛሬው የጤና መረጃ እንግዲህ ይህንን ይመስል ነበር። ማንኛውንም ቫይታሚን ታዲያ የሐኪም ባለሙያ ሳታማክሩ ፈጽሞ ከፋርማሲ ወይም ደግሞ ከመድኃኒት መደብር ገዝታችሁ መጠቀም የለባችሁም። ግዴታ የሕክምና ባለሙያን ማማከር ይጠበቅባችኋል። ስለዚህ ክቡራትና ክቡራን ተመልካቾቼ፣ የዛሬው የጤና መረጃ ይህንን ይመስል ነበር። እንደተመቻችሁ ተስፋ አረጋለሁ። ሀሳብ አስተያየታችሁ አይለየኝ እላለሁኝ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።